አይበላም። አይደለም? ቻይናዎች ምን ይላሉ? ሰው የበላውን ነው የሚሆነው ነው የሚሉት። What you are is what you eat ነው። የምትበላውን ትሆናለህ። ስለሆነም መሆን የምፈልገውን ለመሆን የምበላውን እመርጣለሁ። ሰው ያገኘውን አይበላ። ያገኘውን ሁሉ ከበላ መርዝም ሊበላ ይችላል። አይደለም? ያ ብቻ አይደለም። መብል የማንመርጥ ከሆነ ሳይንሱ እንደሚነግረን፣ እርግጥ አባቶቻችን ቀድመው ነግረውናል። መብል በሽተኛ በሽታ ያደርጋል። ማሞ ውድነህ እንዳለው የበላኸው ይበላሃል ነው። አይደለም? እስቲ አንድ ላይ በሉ። የበላኸው ይበላሃል። አሁን ስኳር የበላኸው ነው የሚበላ፣ ግፊትም የበላኸው ነው ሽባ የሚያደርግ፣ ሌላ ነገር እኮ የለው፣ እርግማን አይደለም። ስለዚህ መጻሕፍት የምናነብ ከሆነ መምረጥ አለብን። እኛ ኦርቶዶክሳውያን ቅድም ባልኩት መንገድ በቤተ ክርስቲያናችን የመጻሕፍት ባህል አዲስ ስላልሆነ መጻሕፍት በየመልካቸው አሉ። ድርሳናት ተብለው፣ ገድል ተብለው፣ የአእምሮ ማንቂያ ተብለው፣ የሊቃውንት መጽሐፍ ተብለው፣ ብሉያት ተብለው፣ ሐዲሳት ተብለው ተቀምጠዋል በአግባቡ። እኛ የመጽሐፍት ችግር የለብንም በእውነት፣ የአንባቢ ችግር ነው እንጂ ያለ። ስለዚህ የምናነባው ነገር እውቀት የሚሰጠን መሆኑን ማወቅ አለብን። ለእምነታችን ለምናውቀው እውቀት ማገናዘቢያ መሆኑን ማወቅ አለብን። ለአእምሯችን እረፍት የሚሰጥ መሆን አለበት። ሞራላችን የሚገነባ መሆን አለ። ሞራላችን የሚያረክስ መሆን የለበትም። አንዳንድ ጊዜ ለሳቅ ብለን የምናነባቸው ሊኖሩ ይችላል፣ ምናምን የምንለው ግን አንዳንድ ጊዜ የምንስቀው በራሳችን ሞራል በእምነታችን ላይ ሊሆን ይችላል። መልሰን ራሳችን እንቃወማለን ማለት ነው። እኛ እንደ ማንኛውም ሰው የሚያስደስተን የሚያስቀን ነገር አለ። ብዙ ጉዳዮች አሉ። ለዛ ቁም ነገር እኮ ብዙ ነገር ነው፣ እውነት ነው። ለጤናም ለምንም ጥሩ ነው። ግን የምንስቅበት የዝሙት ይዘት እንደሌለው ማወቅ አለብን። የምንስቀው የሰውን ክብር የሚነካ አለመሆኑን መረዳት አለብን። በአጠቃላይ ማህበራዊ ሕይወታችን የሚያናጋ መሆኑን መመርመር አለብን። ይህን ሁሉ ተረድተን ፊልም የሚሆን ቲያትር የሚሆን እነዚህን እሴቶቻችን የሚንድ እስከሆነ ድረስ በራሳችን ላይ እየቀለድን ልንቀጥል አንችልም። በእምነታችን ላይ እየቀለድን ልንቀጥል አንችልም። ስለዚህ ንባብ ከሆነ በደንብ መርጠን አድራሻ ያለውን፣ ተጠያቂነት ያለውን፣ ቅድም እንዳልኩት published የሆነ printed የሆነ መርጠን ማንበብ አለብን። ለዚህ ነው አሁን እንደዚህ አይነት ስራዎች ጥሩ።